السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች፣ كيفكم؟ شو أخباركم؟ إن شاء الله تكونوا بخير። بسم الله، صلوا على النبي። معكم الشغاليت። اليوم جبت لكم ስለ ማንነታችሁ መግለጫ እንዴት ማለት ነው እንዴት አድርጋችሁ ስለ ራሳችሁ ማንነት በፋይልም ሊሆን ይችላል፣ በብዙ ነገር ለማስገባት ብትፈልጉ ስለ ራሳችሁ ነው። እና ምን እንዳየው ልንገራችሁ። أولا ቲክቶክ ላይ ብዙ ቪዲዮ ስታንሸራትቱ ልታገኙት ትችላላችሁና በአማርኛ ተጽፎ ግን ቋንቋው ትርጓሜ የሆነ ስራ መግባት የምትፈልጉ ይላል። ያ ነገር ደግሞ በዛ ፎርም ስራ ለመቀጠር ብትፈልጉ سيرتكم الذاتية ይላል። የማንነታችሁን በምስክርነት ፋይል መሙላት አለባችሁ ነው የሚለው። طيب፣ ያ ነገር ያንን እድል ካገኛችሁት በተለይ شركة በእንትን መታችሁ ይሄ አረበኛ የሚያስቸግራችሁ በ شركة መታችሁ ይሄ የስራ የማንነታችሁ መግለጫ ያኔ እሱን ለመጻፍ ለሚቸግራችሁ ሰዎች ዛሬ ይዤላችሁ መጥቻለሁ። ይሄን አረበኛ ማለት ነው። ስራ ስትቀጠሩ በአማርኛም ቢሆን የእናንተ የሚገልጻችሁ ፋይል አለ አይደል? እሱን እንዴት እንደምትሞሉ ነው ማሳያችሁ። አማርኛ በአረበኛ። Like፣ share፣ subscribe አድርጉ። ማንኛውም ሰው ከሀገሩ ሲወጣ ታሞም ሊሆን ይችላል፣ ለምርመራ ሲሄድ ምናምን ይሄ ነገር አስፈላጊ ነው። ኦንላይን ራሱ የሆነ ነገር መጥለብ ብትፈልጉ ይሄን ነገር ስለ ራሳችሁ ማንነት የማወቅ ግዴታ አለባችሁ። ስደተኛ ስትሆኑ እንኳን ስደተኛ ሆናችሁ በሀገራችሁ ላይም ቢሆን ማለት ነው። يلا እንጀምራለን። Okay حبايب፣ አንደኛ ስም ነው የሚጻፈው። ስም በእንግሊዘኛ اسم اسم። ሌላ ሰው መጠየቅ ስትፈልጉ እናንተ ቀጣሪ ከሆናችሁ ما هو اسمك፣ ما هو اسمك፣ ማን ነው ስምህ? ሴት ከሆነች شو اسمك ወይም ደግሞ ما اسمك ማለት ትችላላችሁ። شوية ከመዳም ቤት ወጣ እናድርገው፣ ያኔ متطور ይሁን የዛሬው አረብኛችን ለኑ ለ شركة ልትፈልጉ ትችላላችሁ። የመዳም ቤትና የ شركة ስራዎች ተመሳሳይ አይደለም። የምግብ ማሸጊያ ድርጅቶች፣ የሻምፖ ድርጅቶች፣ የተለያዩ ክሬም ማሸጊያ በጣም ብዙ ማስታወቂያ እየወጡ አይቻለሁ ማለት ነው። ከስም ቀጥሎ እንግዲህ عمر፣ العمر፣ العمر እድሜ ነው። طيب፣ መዳም ቤት ስንሆን كم عمرك፣ كم عمرك፣ عمرك ለወንድ عمرك ለሴት፣ ለውጭ ወጣ ስትሉ ደግሞ ال አናባቢ ነው ለአረቦቹ፣ ولكن العمر ይላሉ። እናንተ ስንት ዓመታችሁ ነው ስትባሉ أنا عمري ብላችሁ የእናንተን እድሜ ትናገራላችሁ። أنا عمري 20፣ أنا عمري 30፣ أنا عمري 40 እያላችሁ أنا عمري 50 يعني እኔ عمري 20 ነው፣ 30 ነው፣ 40 ነው፣ ብቻ أنا عمري ብላችሁ رقم ታስገባላችሁ ማለት ነው። ረገሟን حتى لو ما تقدروا يعني إذا ما حفظتوا الአረበኛ በደንብ ካልሸመደዳችሁት ما في مشكلة፣ እንዴት ታስረዳቸዋላችሁ በእንግሊዝኛ? طيب፣ ቁጥሯን ብቻ أنا عمري ብላችሁ ከዛ ቁጥሩን በእንግሊዝኛ ታስገባላችሁ ማለት ነው። እና ይሄ سيرتكم ذاتية የማንነታችሁ መገለጫ ፋይል ማለት ነው። طيب حبايبي፣ ከዛ ከስምና ከእድሜ በኋላ የሚሞላ ፋይል ምንድን ነው የምትጠየቁት? تاريخ الميلاد፣ تاريخ الميلاد የተወለድክበት ዘመን ወይም تاريخ ميلادك የተወለድሽበት ዓመተ ምህረት። Okay፣ ያንን የራሳችሁን ቁጥር ትናገራላችሁ ማለት ነው። ከእድሜ ቀጥሎ ምንድን ነው የምትጠየቁት? الجنسية። الجنسية፣ جنسية ማለት ዜግነት። أنا حبشية፣ እንደ حبشية የሚለው ለመዳም ቤት ነው የሚሆነው። ፋይል ላይ حبشية ብሎ مافي ኢትዮጵያ። طيب፣ أنا ኦሮሚያ የሚሉ አሉ አንዳንዶቹ። أنا من የክልል ምናምን ስም لا፣ هذا شركة يا بنت أو يا ولد፣ የ شركة ምዝገባ ነው የያዛችሁት። أنا ኢትዮጵያ ወይም ደግሞ من ኢትዮጵያ፣ أنا ኢትዮጵያ፣ እኔ ኢትዮጵያዊ ነኝ። أنا من ኢትዮጵያ፣ እኔ ከኢትዮጵያ ነኝ ትላላችሁ ማለት ነው። تاريخ ميلادكم ተመዝግቧል። الزمن፣ ዘመን ማለት ዓመተ ምህረት ዘመን ዓመተ ምህረት ይሆናል ማለት ነው። جنس፣ جنس ወይም الجنس፣ جنس ال የሚለው አናባቢ ነው። خلونا نحن على جنس። جنس ማለት ልብስ እንዳይመስላችሁ፣ جنس ጾታ ነው። الجنس الجنس ሲባል ذكر أو ወይም أنثى። أنثى ሴት ነው። ذكر ወንድ ነው። شفتوا? لكن መዳም ቤት ስንሆን ምንድነው የተባባልነው? አረበኛ الولد ولد، البنت بنت። لا، في فرق። የቢሮ ስራ ምናምን ሲሆን ወይም ደግሞ በፋይል የተመዘገበ ሲሆን ልዩነት አለው። طيب፣ ወንድ ከሆነ ذكر፣ ሴት ከሆነች أنثى። ይሄ ምንድነው? ጾታ። ጾታ ምንድነው በአረበኛ? الجنس። አንዳንድ ጊዜ جنس እና جنسية ይመሳሰላል አነጋገሩ። እንዴ جنس جنسية እንዴት ነው ይላሉ። الجنس ጾታ ነው። الجنسية ዜግነት ነው። ልብሱስ እኛ ጂንስ ብለን የምንጠራው ሱሪ ምን ይሉታል አረቦቹ? ጀንስ፣ ጀ ነው የሚጀምረው። جنس ملابس جنس ነው የሚሉት። جنس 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 جنسية ሶስት ሆነ። جنس جنس جنسية። طيب፣ አንድ አይነት አይደለም፣ እንዳትሳሳቱ። ጂንስ በምትባሉ ሰዓት አይ ጂንስ ጂንስ ነው ብላችሁ ጾታ መሆኑን እንዳትሳሳቱ ማለት ነው። ሌላው وظيفة። وظيفة ምንድን ነው? ቅጥር ነው። የመቀጠር ስራ፣ ተቀጥረሽ የምታገኘው ስራ። أنا أدور الوظيفة ትላለች አሁን መዳሜ። እኔ ስራ እየፈለግኩ ነው። ለምን? عشان تتوظف፣ እንድትቀጠር ማለት ነው። ስራ ስታገኝ ምን ትላለች? أخيرا اتوظفت፣ أخيرا اتوظفت يعني ተቀጠርኩ ማለት ስራ ሆኖ በቅጥር። الوظيفة። شغل፣ عمل። ይህ የሚመጣ መጀመሪያ ስራውን ካገኙ በኋላ፣ ቅጥርነቱን ካገኙ በኋላ፣ ከተቀጠሩ በኋላ أنا في العمل ይላል ሰውየው። እኔ ስራ ላይ ነኝ ወይም أنا في الشغل ይላሉ። ይሄ ሁሉ ግን መጀመሪያ ምን ያስፈልገዋል? الوظيفة፣ ስራ ያስፈልገዋል። مافي وظيفة مافي شغل مافي ሁሉም ነገር مافي። طيب፣ ስራ እስካልተገኘ ድረስ እና አግኝተው ሲቀጠሩ እንደዛ ነው የሚሉት ማለት ነው። ሌላው المهارات። المهارات ሁሉም ሰው የራሱ የሆነ مهارات አለው፣ ችሎታ። مهارات ማለት ችሎታ ነው። طيب፣ አሁን ከ عاملة المنزلية ከቤት ሰራተኛ شو مهاراتك ተብለሽ ትጠይቂያለሽ። مهارات ሽ ምንድን ነው? የቤት ሰራተኛ ሆነሽ شو تعملي ይላሉ። ምን ታደርጊያለሽ? ይሄም እንደዚህ ብለሽ ስትጠይቂ የአንቺ مهارات ምንድን ነው? أنظف البيت وأقرأ እየሺ ነገር ብላችሁ የምትናገሩት የራሳችሁን ነገር፣ ስለ ራሳችሁ ከምትናገሩት ነገር አንዱ ይሆናል ማለት ነው። ولكن መዳም تعرفي تشتغلي ነው የምትልሽ። መስራት ታውቂያለሽ? ايش تعرفي تسوي? ምን መስራት ታውቂያለሽ? تعرفي تطبخي? ምግብ መስራት ታውቂያለሽ? تعرفي تسكتي baby? ልጅ አባብለሽ ዝም ማስደረግ ትችያለሽ ነው የምትልሽ። ولكن የ مكتب ሲሆንና የ normal መዳም ስትሆን ይለያያል። ይሄ ነገር ማንኛውም ሰው ሊያውቀው ግዴታ ነው። ቦታችሁን وصفي المكان፣ የት ነው ያለሽው? ያንን ቦታ ስለ ራሳችሁ ቦታ መወሰፍ ምናምን ነገር እነዚህ ዋና ቃሎች ናቸው። እነዚህን ካወቃችኋቸው ወታችሁ ራሱ ብትጣሉ ምን ብትሉ ወድቃችሁ አትወድቁ። ዋናውን ነገር ይዛችኋል። አገራችሁ ስለ ሀገራችሁ ለመናገር፣ ስለ ዓመተ ምህረት ለመናገር በጣም ጥሩና ወሳኝ ነው፣ ከስማችሁ ጀምሮ ማለት ነው። ስለዚህ እነዚህ ነገሮች በደንብ ሸምድዳችሁ ያዟቸው። እኛ ጋር ሙቀት 42፣ 42፣ 42 ሴንቲግሬድ ላይ ይገኛል። በጣም ሙቀት ነው። አላህ ይኸፍፋና ሀገራችን ክረምት ነው። Like፣ share፣ subscribe አድርጉ። በሌላ ቪዲዮ እመጣለሁ። የምትፈልጉት ነገር ካለ ጠይቁ። أحبكم، مع السلامة። السلام عليكم ورحمة الله وبركاته።